እንዴ እንዴ ምን እያደረጉ ነው?
እንዴት አደርሽ ጠጄ?
ሰላምታውን የተውና ምን እያደረጉ ነው?
ጠጄ ጠፍቶሽ ነው አሁን? ይሄ ልማት እኮ ነው ጠጄ።
ወቴ ልማት።
ምን ነው?
አይ
ያው ተላይ በመጣው መሰረት እያለማን ነው።
አቤት ወቴ ልማት።
አትመለከቱም?
ኧረ እንዲያውም ቀልዶትን ያቁም፣ ቁፋሮትን የሚያቁሙ ተናግሬያለሁ። እውነቴን ነው።
እንዴ ምን ነው ጠጅዬ፣ እንዴት ነው ልማት እያደናቀፍሽ ነው ብዬ ሄጄ ለቀበሌ ላመልክት ነው።
ለቀበሌ ላመልክት ያመልክቷል። ለልማት ተብሎ የሚፈርስ ቤትና መንገድ እኮ ነው ሰውን ሁሉ እያንከራተተ ያለው። አዎ እንዴ ህፃናቱን፣ አረጋውያኑን፣ ነፍሰ ጡሩንና መጫቱን በየሜዳ በትኖ ነው እንዴ ልማት የሚለማው? አዎ አይ ዝም ይበሉ። እኔ ፖለቲካ አያናግሩኝ፣ እውነቴን ነው። አርፎ ይቀመጡ፣ እንደው አርፎ ይቀመጡ። ክፉ አያናግሩኝ በጠዋቱ። ኧረ እናቴ
ሆነሻል ጠጄ። ይሄ እኮ ፖለቲካ አይደለም። ምን ተወይዘሮ ልኬ የሚመጣውን ውሃ ተቀብዬ እኔ ወደ አንቺ ልኳለሁ፣ አንቺ ደግሞ ተቀብለሽ ወደ ወይዘሮ ወለላ ትልኪዋለሽ። በቃ ከዛ በኋላ እየተቀባበሉ መሄድ ነው።
እየተቀባበሉ መሄድ ነው። ለምንድን ነው የምቀበለው? አልቀበልም። አዎ ከፈለጉ መልሰው ወደ ልኬ ቤት ይላኩ። እኔ ለምንድን ነው የምቀበለው? ይሄ ዱላ ቅብብል ነው፣ ኳስ ጨዋታ ነው፣ ዝም ብሎ መቀባበል ብለው ቀለል ሲያደርጉት አልቀበልም። መልሰው ወደ ልኬ ይላኩላቸው።
እንዴ አይ ከመቼ ወዲህ ነው ደግሞ ውሃ ሽቅብ የሚሄደው?
ማን ነው ያለው?
እንዲህማ እኮ ሀገር ያወቀው ፀሐይ ያሞቀው እንዴ የተፈጥሮ ጉዳይ ነው።
ካላወቁ ይጠይቁ። አዎ ይሄ ያለመስተማር ችግር እንጂ በቴክኖሎጂ አይደለም። ይሄን 12ኛ ፎቅ ድረስ ይመነጠቃል። አላወቁ ይጠይቁ። ባለፈው እኔ እህቴ ቤት ሂጅ ኮንዶሚኒየም አራተኛ ፎቅ ድረስ ወጥቶ እንደፈለግ ስንንቦጫረቅበት ነበር። ካላወቁ መጠየቅ ነው። እኔ ተናግሬያለሁ። በኋላ ጠጀ ምን አለች እንዳይሉ ያቆሙ እንዳያቆሙ ተናገሩ። በቃ ቢፈልጉ ወደ ላይ፣ ቢፈልጉ ወደ ጎን፣ ቢፈልጉ ወደዚህ፣ በፈለጉት አቅጣጫ ይበትኑት። አያገባኝም። እዚች እንዳሉ በቃ ብያለሁ። በቃ በጠዋቱ አይልከፉ።
ይሄ ሌላ ያ ሌላ።
አይ ምንም ይሄ ሌላ ያ ሌላ ብሎ ነገር የለም። በልማት ሰበብ የሚመጡ ነገሮች ናቸው ብዙ ችግር እያመጡ ያሉት። ያቁሙ። አሁን አይ በቃ አይልከፉ በጠዋቱ። ይቺ ደግሞ መርመጥ አንቺ የሽት መጥ እንደሆነ እዚህ ባሏ በጠዋቱ ይለክፈኛል። ይቺ ደግሞ ጥም
ነይ በይ አንቺ እስኪ ነው ትነዘንዘኛለሽ በጠዋቱ እንዲያለሽ
ሚስቶትን ይበሩልኝ እንዳይጥሩልኝ።
አንቺ ነይ በይ ውሰጃት እባክሽ።
እንዲያው
ነይ በይ ነይ ነይ ሂጂላት እስኪ እዚህ በጠበጠች።
አቤት ጠጅዬ፣ መጣሁ መጣሁ። አቤት ገደለችኝ እንደው ዛሬ። አቤት ጠጅዬ እንጂ አቤት ያንቺ ነገር እንደው
ትመጪ እንደው ነይ በጠዋቱ
ተከታይ ሂጂ።
ትመጪ እንደሆነ እንግዲህ እዚህ መርመጥመጥ ትወዳለች እንደሆነ ነገር አቃተኝ። ረፍዷል እኮ ነው የምልሽ።
የመጣሁ እንዴት አደርሽ ጠጅዬ?
እንዴት አደርሽ? ምንድን ነው እንደዚህ ማርፈድ? እንዴ
እንደርሳለን እኮ ቀብር አይደለ ተስካር ነው።
የተስካር የሆነ እንደሆነሳ ሰዎቹን አመል እያወቅሽ ባለፈው እንኳን ለቀብር እንዴት እንዴት እንዳረጋችሁ አይተሽል እንዴ? በዚህ ለፉ በዚህ ተሰለፉ እያሉ እንዴት ሲያደርጉን እንደነበረ። አይ እኔ እንደዚህ አይነት ነገር አይመቸኝም።
እንዴት እረሳዋለሁ? እንዴት እረሳዋለሁ? ምን ይረሳል? እንዴ ስንቱን አሳዩን እኮ
እንደው ለቅሶም እኮ አይመስልም። ጉድ እኮ ነው እናንተ ጊዜ ዘንድሮ ማነው ጉድ የለም እኮ ወይ ጉድ እናቴ።
ዘመኑ ያመጣብንን አይ ጠጅዬ አልረሳሁትም። እንዴት እረሳዋለሁ? ዘመኑ ነው እንጂ
እንደው ያን የመሰለ ጎምላላ አባት፣ ያን የመሰሉ እንደው ጎምለል ጎምለል ያሉ አባት ሞቶ እንደው ድመት የቀበሩም እኮ አይመስሉም። አንቺ ግን ኧረ አቤት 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 አቤት
ዘመኑ ያመጣብንን መቻል ነው።
ዘመኑ ሲሆን እንደሆነሳ ከስንት ነገር ደርሶ ያሳደጋቸውን አባታቸውን እንዲሁ ቁጭ ብሎ ሲቁለጨለጩ ትንሽ አያፍሩም? ያደለው እኮ እንዲያው ድሮ በኛ ጊዜ እንዲያው ስንት ነገር አሳልፈናል። ጎረቤት ሰው ሙቶ አይደለም 40ና 80 ሳይወጣ 4 ወር 5 ወር አብረን ጥቁር ለብሰን ጓዳ ገብተን ሀዘናችሁ ሀዘናችን ነው ብለን አብረን አድረን አስተዛዝነን እንጀራ ቢጎድል አንዳችን አንጥተን ንፍሯችን ምናችን አቅርበን አልነበር እንደ እንግዳ የምንሸኘው ሀዘን የምናስተዛዝነው። አሁንማ እንዲያው አዲስ አመጣሽ ፋሽን ሆነልሽና እንዲያው በዚህ ለፉ በዚህ ረፉ እያሉ ጥራጥሬው ፍራፍሬው እንዲያው ኬኩ አትዩ መጠጡ አይነት ብትይ ቁርጥ ሳይቀር የማይቀርብ ነገር አለ እንዴ? እንዲህ የምንጣፍ ውስጥ የመጋረጃውስ ብዛት እንዲህ ሁሉን ነገር ጥቁር በጥቁር አድርገው እንዲሁ በመስተንግዶ አሁን የሰርግ ነው ተስካር ነው። በስመ አብ። ኧረ ኧረ አበሱ
ዘመኑ ያመጣውን እንግዲህ መቀበል ነው። ምን ማድረግ እንችላለን? ጠጅዬ ምንም ማድረግ አንችልም።
ዘመኑ የሆነ እንደሆነ እንዲያው የልጆቹ ግን እንዲያው እውነቴን ነው ሽዬ ኧረ ወይ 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 ወይ
እነሱስ እንደው ያን የመሰለ አባት ሞቶባቸው እኮ በቃ እንደው ምንም አልመሰላቸው።
እንዲያው ስልካቸውን ይዘው እንዲያው ኩላቸውን ተኳኩሎ እንዲያው መቁለጭ እንዲያው ትንሽ አንገት ሰበር የለም ያን የመሰለ አባት። እኔ እንደ እውነቴን ነው የምልሽ ያኔ ባለቤት የሞተ ጊዜ ከጎኔ ስለነበሩ ብዬ ነው እንጂ እንዲያው ድርሽ ማለትም አልፈለኩም መሄድም አልፈለኩም። ግን የክፉ ቀኔ ናቸው እነሱ ለዛ ብዬ ነው እንጂ ኧረ ኧረ እንዲህ ያለ ዘመን አቤት አቤት አበሱ ገበርኩ ጌታዬ አበሱ ገበርኩ። ብቻ እንደ ፈጣሪ እንዲህ ያለው ዘመን እንዲያው እንደ አባትን ያህል ነገር ያን ጀግና አባት አቤት አንቀባሮ እዚህ ያድርሷቸው እነሱ። እንዴ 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 እንዴ! ይሄ እኔ ጉድ አይደል እንዴ? አንተ እኮ ምን እያደረክ ነው?
ወይ
ኧረ እንደው እንደ ጨዋ ሟሟ ምን እያደረክ ነው?
እፍ ነው ማሚ።
አዎ በእርግጥ አትክልት ውሃ እያጠጣሁ ነው አትለኝም መቼም። እንደው በየመንገዱ እንደው በየመንገዱ
እነሱ ሴት ይተንፍሱ ታዲያ የት ይተንፍሱ?
አዎ በእርግጥ እንደው እንዴ አይኔ ወይኔ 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 ዘንድሮ አቤት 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 አቤት! አየሽዋ ደግሞ ይሄ ይኸውልሽ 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 የሚሰራውን ስራ፣ መኪናውን አቆመ ሸንቶ መሄዱ ነው በሱ ቤት። አቤት አቤት! ኧረ ወዲያ አሁን በአንተ ቤት ደፍተህ ሄደሃል። ተሸክመው እየዞርክ ነው እንካፍ። እኔ እኮ እንደው ይገርምሻል የትዬ እንዲያው መጨረሻውን በር ታክሲ ውስጥ ስገባ የቀበሌ ሽንት ቤት የገባሁ ነው የሚመስለኝ። ሽታው ሽታው አቤት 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 አቤት! አሁን በሱ ቤት እኮ በቃ ደፍቶ ሄዷል።
ራሳቸው ይሸናሉ፣ ራሳቸው ይታመማሉ። ደግሞ ማስክ አድርጓል እኮ፣ ጉንፋኑም እኮ ብሷል። ኧረ
ለቤተሰብ እነሱስ እንደ ወንዶችስ አይተሻል የኔንም ጉድ በየጉራንጉሩ በየሜዳው መቼም ተንፈስ ይላሉ። እኛ ሴቶቹስ ወዴት እንተንፈስ? ምግብ ቤት ካላዘሽ አሸኑ ሁሉ ነገር በቁልፍ ተቆልፎ እንደሱ ይጠብቀን እንጂ እንደ ኩላሊታችን እኮ እንደኛ እኮ እንደው ጥቅም ውጭ ነው። እንደው አንድዬ አንተ ጠብቅልን አደራ። አይ ጉድ በተወደደ ኩላሊት እናቴ ኦ እናቴ እንደው አስቸጋሪ ነው።
አንቺ ዓለማችንን እኮ ነው ያየነው። ዓለማችንን አሳየን እንጂ።
ሰርግ ነው ተስካር።
እንደው ቆይ እንደው ሁሉ ነገሩ ያማረ፣ ሁሉ ነገሩ ያማረ የተዋበ፣ አቤት።
መጠጡ ብትይ ምግቡ ብትይ፣ ኧረ እኔ እኮ እስካሁን አልለቀቀም ሽታው እጄ።
አቤት ቁርጡስ! ኧረ እንደው የሚገርም ነው እናቴ። ኧረ ቆይማ፣ ቆይ እናቴ፣ ቆይ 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 ወይ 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 ቆይ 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 እናቴ።
ኧረ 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 ተይ ጠጅ፣ ኧረ ተይ፣ ኧረ ሰው ምን ይለናል? ኧረ ጠጅ።
እሰይ እሰይ እሰይ።
ኧረ ሰው ምን ይለናል?
እሰይ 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 ሄደ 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 ሄደ።
ነው መንገድ ላይ።
እንዳረግጠው እንዳረግጠው አንተ እንዳረግጠው እንዳረግጠው እንዴ!
እንዴ እኔ መንገድ ላይ አትሽና እያልሽኝ።
እና ማን ሸና? ማን ሸና? እኔ ነጠላዬ ላይ ነው የሸናሁት እናቴ። አዎ አቤት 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 አይ አቤት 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 አቤት፣ አይ አይ ውስኪ ትንሽ ግን ቀጠን ብሏል። የእውነቴን ነው። ጌሾ ይሁን ብቅል ይሁን አንሶታል። አቤት አቤት አቤት፣ እሰይ እሰይ፣ አይ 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 ራስህን ደግፍ እንካ ልደግፍሽ ይለኛል።
ተዋት።
ኧረ እዚህ ጀለሶቼ እያዩ እናንቺ ሰፈር ውስጥ።
ይልዛ ምን አባቱ የእኔ እናቴ ኩላሊቴን ያመኛል። አዎ አንተ እንደሆንክ ኩላሊትክንም ለቁራሌው ስጠው ይሆናል። ይሄ ኮተታ የቤቱ ዕቃ የቀረው የለ ደግሞ ኩላሊቱን ስጦት ይሆናል። ያልቃል።
ኧረ
ተገላገይ እናቴ፣ ኧረ ተገላገይ እናቴ። አይ እንዴ እስቲ እናት እስቲ ዋጎ እንዴ ይሄኔ እኮ ይሄኔ የልክ አረቂ ቢሆን ኑሮ እዛችሁ ነበር የሚቀር።
ሰፋልሽ እኮ።
አይ እስኪ።
ኧረ ተይ፣ ልክም አይደለሽ ጠጅዬ።
አይ ዛሬ አይ ዛሬ አይ ዛሬ።